ስም ለፈጣሪም ሆነ ለፍጡራን ለመጠሪያነት ያገለግላል። ይህም ስም አንዱን ከሌላው ለይቶ የሚያሳውቅ የፍቅር መግለጫ ነው። በጽሑፍም ሆነ በቃል ማስተላለፍ የሚቻለው በስም አማካኝነት ነው። በብሉይ ኪዳንም ሆነ በሐዲስ ኪዳን እግዚአብሔር ለሚወዳቸውና ለመረጣቸው ሰዎች ስም ያወጣ እንደነበር ሁሉ ሰዎችም ስም እያወጡ መጠሪያ ይሰጡ ነበር። ይህም ስም የሚሰየመው ወይም መጠሪያ ሆኖ የሚሰጠው እንዲሁ በዘፈቀደ ሳይሆን መሰረታዊ ሚስጥርና ትርጉም አለው። ሊቃውንተ ቤተ ክርስቲያን ስም ግብርን፣ ሁኔታን እንደሚገልጽ መስክረዋልና። የኦርቶዶክስ ተዋሕዶ ልጆች ምስክርነት ከስም አጠራሯ በመጀመር ለስመ ድንግል ማርያም ዘርፍ ወይም ቅጽል አሊያም ምትክ አድርገን የምንጠቀምባቸው ሚስጥራዊና ትርጉም ያላቸው ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ወዘተ የሚመሰክሩ በርካታ ስሞች አሏት። ስለ ቅድስት ድንግል ማርያም ስለ እመቤታችን ስሞች ሊቃውንተ ቤተ ክርስቲያን ካላቸው ፍቅር የተነሳ አብዝተው አምልተው አስፍተው አመስጥረው ከተረጎሙት ጥቂቱን እንደሚከተለው አቅርበንላችኋል። ምልአተ ጸጋ። መጽሐፍ ቅዱስን ስናነብ ይህንን ቃል ከእመቤታችን በቀር ለማንም እንዳልተነገረ እንረዳለን። አዳምን ከፍጥረት ሁሉ አልቆ አግንኖ በአርአያውና በአምሳሉ የፈጠረው ፍጥረት ነበር። ነገር ግን በኃጢአት ምክንያት የተሰጠው ጸጋ ተገፈፈ። አብርሃም ወዳጁ ነበር። ዳዊትንም እንደ ልብ ያለው ሲሆን ሙሴንም ከ570 ጊዜ በላይ ቃል በቃል አነጋግሮታል። በዘመነ ሐዲስም ሊቀ ሐዋርያት ቅዱስ ጴጥሮስን አንተ ብፁዕ ነህ ብሎ መስክሮለታል። ይሁን እንጂ እንዲህ ባለው ቃል እንደ እመቤታችን ጸጋ የሞላብህ ጸጋ የሞላብሽ የተባሉ ሌሎች አልተገኙም። እመቤታችን ከፍጥረት ሁሉ ተመርጣ ከእናቷ ማህፀን ጀምሮ እግዚአብሔር የጠበቃት ያደረባት የከተመባት ረቂቅ ከተማ መሆኗን መልአኩ በመሰከረበት ቃል ምልአተ ጸጋ እያለን እንጠራታለን። እመቤታችን የተለየች ናትና ጸጋ የሞላብሽ ወይም የጸጋ ግምጃ ቤት ተብላለች። እምነ ጽዮን። እግዚአብሔር ወልድ ኢየሱስ ክርስቶስን አባት አባታችን ሆይ ብለን እንደምንጠራው ሁሉ ወላዲተ አምላክንም እናታችን ብለን እንጠራታለን። ቅዱስ ዳዊትም እመቤታችን አማናዊት ጽዮን መሆኗን አስረድቷል። እምነ ጽዮን ማለት እናታችን ጽዮን ማለት ነው። በመጀመሪያይቱ የሰው ልጆች ሁሉ እናት በሆነችው ሔዋን አማካኝነት ከርስታችን ወጥተን መጠጊያ አጥተን ነበር። በዳግማዊቱ ሔዋን በድንግል ማርያም ደግሞ ወደ ርስታችን ተመልሰናል። እናታችን ጽዮን እንላታለን። ጽዮን ማለት አምባ መጠጊያ፣ መሸሸጊያ ማለት ነው። መጽሐፍ ቅዱስም ድንግል ማርያምን ጽዮን በማለት ይጠራታል። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች የዘላለም ማደሪያዬ ናትና በዚች አድራለሁ በማለት የተናገረው ትንቢት ፍጻሜ ልዑል እግዚአብሔር ከሴቶች ሁሉ ለይቶ ድንግል ማርያምን ለእናትነት የመረጣት መሆኑንና ማደሪያውም ትሆነው ዘንድ የወደዳት መሆኑን የሚያስገነዝብ ነው። መድኃኒታችን በዕለተ ዓርብ በቀራንዮ በመስቀሉ ላይ ሳለ ለፍቁረ እግዚእ ዮሐንስ እነኋት እናት በማለት በደቀ መዝሙሩ አማካኝነት እናቱ ድንግል ማርያምን ሥጋውን ለቆረሰላቸው ደሙን ላፈሰሰላቸው ምዕመናን እናት ትሆን ዘንድ ሰጥቷልና ከላይ እንዳየነው ጽዮን የድንግል ማርያም ስም ነውና ጌታችን እናት አድርጎ የሰጠንን እመቤት እምነ ጽዮን ወይም እናታችን ጽዮን እንላታለን። እመብርሃን። እመብርሃን ማለት የብርሃን እናት ማለት ነው። እኔ የዓለም ብርሃን ነኝ ያለውን ብርሃነ ዓለም ወይም የዓለም ብርሃን መድኃኔ ዓለም ክርስቶስን የወለደች ናትና የብርሃን እናቱ እመብርሃን ትባላለች። ጌታውን ይወድ የነበረና ጌታውም ይወደው የነበረ የከበረ ደቀ መዝሙር ቅዱስ ዮሐንስ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር በማለት የመሰከረለትን ጌታ በብስራተ መልአክ በግብረ መንፈስ ቅዱስ አማናዊውን ወይም እውነተኛውን ብርሃን ጌታችንን 9 ወር ከ5 ቀን ጸንሳ የወለደች በመሆኗ እመብርሃን እንላታለን። ሊቁ አምላክን የወለድሽ እመቤታችን ሆይ የብርሃን እናት ነሽና አንቺን በክብር ምስጋና እናገኝሻለን በማለት እንዳመሰገናት። ሰዓሊተ ምሕረት። ሰዓሊተ ምሕረት ማለት ምሕረትን የምትለምን ማለት ነው። በቅዱስ ገብርኤል ምስክርነት እንደምናገኘው ድንግል ማርያም በእግዚአብሔር ፊት ሞገስን ያገኘች እመቤት ናትና ልመናዋ ወይም የምልጃ ጸሎቷ ይሰማል። የእናት ልመና አንገት አያስቀልስ ፊት አያስመልስ ነውና በእግዚአብሔር ፊት ሞገስ ያገኙ ቅዱሳን ምሕረት ቸርነትን ለምነው አግኝተዋል። እግዚአብሔር ሙሴን በፊቴ ሞገስን ስላገኘ በስምህ ስላወቅኩ ስለ ሕዝቡ የለመንከኝን ሁሉ አደርጋለሁ ብሎታል። ስለ ሙሴ ቃልም ዘወትር ለሕዝቡ ይራራላቸው ነበር። ሙሴ በእግዚአብሔር ፊት ሞገስ በማግኘቱ በለመነ ጊዜ እግዚአብሔር እንደ ቃለ ይቅር አልኩ ይለው ነበር። በመልአከ ብስራት በቅዱስ ገብርኤል በእግዚአብሔር ፊት ሞገስ አግኝተሻል ተብሎ የተመሰከረላት ቅድስት ድንግል ማርያም የተሰጣት ሞገስ እንደ እናትነቷ ከሁሉ የበለጠ በመሆኑ አጠያያቂ አይደለምና ሰዓሊተ ምሕረት እንላታለን። ማርያም ንጽሕት ድንግል ወላዲተ አምላክ ሰዓሊተ ምሕረት ለውሉደ ሰብእ ንጽሕት ድንግል ማርያም የታመነች አምላክን የወለደች ናት። ለሰዎች ልጆችም የምሕረት አማላጅ ናት። እመቤታችን። እመቤት ማለት በአንድ ቤተሰብ መካከል አስተዳዳሪና ኃላፊ የሆነች ታላቅ ሴት ማለት ነው። ሊቃውንተ ቤተ ክርስቲያን ማርያም የሚለውን ስም በሚስጥራዊ ዘይቤ ሲተረጉሙ እግዝእትነ ብዙኃን ወይም የብዙኃን እመቤት ብለው ተርጉመውልናል። በአዳምና በሔዋን አማካኝነት ወደ ዓለም የገባውን መርገም የሻረ ጌታ እግዚአብሔር ከእርሷ በመወለዱ እመቤታችን ወይም የብዙዎች እመቤት ትባላለች። እንዲሁም ዓለም ሁሉ በዳነበት በክርስቶስ የማዳን ሥራ ያመን ክርስቲያኖች ሁሉ በክርስቶስ አንድ ቤተሰብ በመሆናችን ቅድስት እናቱ ድንግል ማርያም እመቤታችን ናት። ልጇ ጌታችን ነውና እርሷም እመቤታችን ናት። ቤዛዊተ ዓለም የዓለም መድኃኒት ማለት ነው። ድንግል ማርያም የዓለም መድኃኒት ኢየሱስ ክርስቶስን ያስገኘችልን በመሆኗ ቤዛዊተ ዓለም እንላታለን። በልጇ ቤዛነት ድነናልና። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ወይም ለደህንነት ዓለም በቀራንዮ ኮረብታ የቆረሰው ሥጋ ያፈሰሰው ደም ከድንግል ማርያም የነሳው በመሆኑ ቤዛዊተ ዓለም ትባላለች። የሕያዋን ሁሉ እናት ድንግል ማርያም ለሔዋን ካሳዋ እንደሆነች ሁሉ ለእንስተ ዓለም ሁሉ ካሳ ቤዛ ናት። ስድብ አንስትን ወቀሳ ከስሳ አንስትን አስቀርታለችና። እንዲሁም ለዓለም ሁሉ የምታማልድ በልመናዋ ፍጥረትን የምታሰምርና መንግሥተ ሰማያትን መርታ የምታስገባ በመሆኗ ቤዛዊተ ዓለም እንላታለን። ወላዲተ አምላክ። ወላዲተ አምላክ ማለት አምላክን የወለደች ማለት ነው። መልአኩ ቅዱስ ገብርኤል ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት የጌታችንን የአምላክ ወልደ አምላክነት የድንግል ማርያምን እመ አምላክ ወላዲተ አምላክነት አስረድቷል። ቅድስት ኤልሳቤጥም የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል በማለት እንዳስረዳችው ድንግል ማርያም ጌታችንን የወለደች የጌታችን እናት ናትና ወላዲተ አምላክ እንላታለን። ድንግል ማርያም ወላዲተ አምላክ አምላክን የወለደች ተብላ እንድትጠራ ለመጀመሪያ ጊዜ በ431 ዓመተ ምህረት በኤፌሶን ከተማ በ200 ሊቃውንተ ቤተክርስቲያን አማካኝነት ተዘጋጅቶ በቅዱስ ቄርሎስ አፈ ጉባኤነት የተመራው ሶስተኛው ዓለም አቀፋዊ የቤተክርስቲያን ሲኖዶስ ነው። በዚህ ጉባኤ የቀረበው የንስጥሮስ የክህደት ትምህርት ድንግል ማርያም ወላዲተ አምላክ ልትባል አይገባትም የሚል ሲሆን ሊቃውንተ ቤተክርስቲያን ንስጥሮሳዊውን ትምህርት አውግዘው ድንግል ማርያም ቅድመ ዓለም የነበረውን አምላክ በሥጋ ስለወለደችው በእውነት አምላክን የወለደች ወይም ወላዲተ አምላክ ናት በማለት ትምህርተ ሐዋርያትን አጽንተዋል። በቤተልሔም በከብቶች ግርግም ከድንግል የተወለደው የዓለም ፈጣሪ እግዚአብሔር ነው። ስለዚህ ድንግል ማርያም እመ እግዚአብሔር ወላዲተ አምላክ ተብላ ትጠራለች። ኪዳነ ምሕረት። የሰራዊት ጌታ እግዚአብሔር መዓቱን በምሕረት ቁጣውን በትዕግስት በመመለስ የሰውን ሕይወት ለዘላለሙ ለመጠበቅ በመጀመሪያ ከስህተቱ በንስሐ ከተመለሰው ከአዳም ቀጥሎም ከጻድቁ ከኖህ ከዚያም በእምነትና በምግባሩ ቀናነት የእግዚአብሔር ወዳጅ ተብሎ ከተሰየመው ከአብርሃም ከሌሎችም ቅዱሳን ጋር ለመላው የሰው ዘር የሚሆን የምህረትና የበረከት ቃል ኪዳን ገብቷል። ከመረጥኩት ጋር ቃል ኪዳኔን አደረግኩ በማለት በተናገረው መሰረት ከምርጦቹ ጋር ቃል ኪዳን የሚያደርግ ልዑል አምላክ ከተመረጡ የተመረጠች በመሆኗ ከእናቱ ከቅድስት ድንግል ማርያም ጋር የካቲት 16 ቀን ቃል ኪዳን ሰጥቷልና ወር በገባ በ16 ቀን ወርሃዊ በዓሏን እናከብራለን። ይህንንም ለማመልከት ኪዳነ ምሕረት ወይም የምህረት ቃል ኪዳን የተቀበለች ትባላለች። በዚህም ምክንያት በእንተ ማርያም መሐረነ ክርስቶስ፣ ቅድስት ሆይ ለምኝልን፣ በእንተ ስማ ለማርያም ወዘተ በማለት የተሰጣትን ቃል ኪዳን መማፀኛ በማድረግ እንጠራታለን። ምሳሌዋ የሆነች ሐመረ ኖህ ወይም የኖህ መርከብ በተሰጣት ቃል ኪዳን ከጥፋት ውሃ ነፍሳትን እንዳዳነች ቅድስት ድንግል ማርያምም በተሰጣት ቃል ኪዳን ከመከራ ሥጋ ከመከራ ነፍስ ታድናለችና ኪዳነ ምሕረት ወይም የምህረት ቃል ኪዳን የተሰጠሽ እንላታለን። ቅድስተ ቅዱሳን ይህ ስም ከፍጡራን በላይ ከፈጣሪ በታች ለሆነች ቅድስት ድንግል ማርያም ንጽሕናና ቅድስና መገለጫ ሆኖ የተሰጣት ልዩ ስም ነው። ቅድስተ ቅዱሳን ማለት ከተለዩ የተለየች፣ ከተመረጡ የተመረጠች፣ ከተከበሩ የተከበረች ማለት ነው። ሊቁ ቅዱስ ኤፍሬም ሶርያዊ ድንግል ማርያምን ባመሰገነበት ክፍል ከሴቶች ሁሉ ተለይተሽ የተባረክሽ ሆይ የተወደድሽ ተባልሽ፣ ከተለዩ የተለየሽ በማለት ቅድስናዋን መስክሯል። ከእንስተ ዓለም ተለይተው ቅድስናን ገንዘብ ያደረጉ በርካታ ሴቶች ቢኖሩም ድንግል ማርያም ግን የእነዚህ ሁሉ ፊት አውራሪ ወይም ግንባር ቀደምና ከሌሎች እንስት የተለየች ቅድስት ወይም ቅድስተ ቅዱሳን ትባላለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ በማለት መልአኩ ቅዱስ ገብርኤል መስክሮላታል። ከዚህም ጋር በተግባረ ቃል ቅዱስ ኤፍሬም በውዳሴው ከቅዱሳን ክብር የማርያም ክብር ይበልጣል በማለት የድንግል ማርያምን ቅድስና መስክሯል። ከዚህም የተነሳ በከበረ ስሟ ቅድስተ ቅዱሳን እያልን እንጠራታለን። ንጽሕተ ንጹሐን ንጽሐ ነጻ ካለው ግስ የወጣ ሲሆን ንጽሕት ማለትም የነጻች የጠራች ማለት ነው። ቅዱሳት መጻሕፍት ስለ ንጽሕና እጆቹም ልቡም ንጹሕ የሆነ ልበ ንጹሖች ብፁዓን ናቸው፣ ንጽሕናን ይለብሳሉ፣ ሕያዋንና ንጹሐን የነጻች የምታበራ በማለት የንጽሕናን ሁኔታ ያስረዳሉ። በዚህ ዓለም ከሚኖሩ ሴቶች የልማደ እንስት ኃጢአት ሰውነታቸውን ያላጎደፋቸው ወይም ያላረከሳቸው ብዙዎች ናቸው። ይሁንና ከገቢረ ኃጢአት ንጹሐን ይሁኑ እንጂ ከነቢብና ከሐልዮ ኃጢአት በመናገርና በማሰብ ከሚሰራ ኃጢአት አልነጹም። እመቤታችን ቅድስት ድንግል ማርያም ግን ከገቢር ከነቢብ ከሐልዮ ኃጢአት ንጽሕት ስለሆነች ንጽሕተ ንጹሐን እንላታለን። ዘላለማዊት ድንግል ቅድስተ ቅዱሳን ወላዲተ አምላክ ማርያም ጌታችንን ከመጸነሷ በፊት ጌታን በጸነሰች ጊዜ፣ ከጸነሰችም በኋላ ከመውለዷ በፊት በወለደች ጊዜ፣ ከወለደች በኋላ ድንግል ናት። ከዚህም የተነሳ ዘላለማዊት ድንግል እንላታለን። ክህነትን ከነቢይት ጋር አስተባብሮ የያዘው ሕዝቅኤል ዘላለማዊ ድንግልናዋን መስክሯል። የአንጾኪያው ሊቀ ጳጳስ ቅዱስ ሳዊሮስ ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና በተናገረበት ክፍሉ አምላክን የወለደች ማርያም ለዘላለሙ ድንግል እንደሆነች መውለዷም የማይመረመር ድንቅ እንደሆነ ከወለደች በኋላ በድንግልና ጸንታ እንደኖረች አስረድቶናል በማለት ስለ ዘላለማዊ ድንግልናዋ መስክሯል። ድንግል በክልኤ በሁለት ወገን ድንግል ማለት ነው። በሁለት ወገን በስጋም በነፍስም በሐልዮ ወይም በሐሳብ በገቢር በመስራት በውስጥ በአፋ ድንግል መሆኗን ያመላክተናል። ሌሎች ሰዎች ከገቢር ከነቢብ ቢጠበቁ ከሐልዮ ወይም ከሐሳብ ኃጢአት መጠበቅ ግን አይቻላቸውም። ድንግል ማርያም ግን በሁለት ወገን ንጽሕት ቅድስት ናት። ስለዚህ ድንግል በክልኤ ወይም በሁለት ወገን ድንግል ትባላለች። ድንግል ወእም እናትም ድንግልም ማለት ነው። እናትነትን ከድንግልና ጋር አስተባብሮ መገኘት ለፍጥረታዊ ሰው የማይቻል ቢሆንም ድንግል ማርያም ግን ሁለቱንም አስተባብራ ይዛለችና ድንግል ወእም ትባላለች። ሴቶች በልጅ ጸጋ ከከበሩ ድንግልናቸውን ያጣሉ።
በድንግልና ተወስነው ጸጋ እግዚአብሔርን ለማግኘት ከወሰኑ ደግሞ ከልጅ ጸጋ ይለያሉ። ሁለቱንም አስተባብረው ይዘው መገኘት አይሆንላቸውም። ቅድስት ድንግል ማርያም ግን ድንግልናን ከእናትነት፣ እናትነትን ከድንግልና ጋር አስተባብራ ይዛ የተገኘች በመሆኗ ድንግል ወእም ወይም እናትም ድንግልም ሆናለች። ልጇ ክርስቶስም አምላክ ወሰብእ ወይም ፍጹም አምላክ ፍጹም ሰው ሲባል እንዲኖር እርሷም ድንግል ወእም ስትባል ትኖራለች። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሁሉ ባህርየ መለኮቱ አልተለወጠም። እኔ እግዚአብሔር አልለወጥም እንዳለ። ከላይ የተጠቀሱት ሁሉ ምስጢራዊና ትርጉም ያላቸው የእመቤታችን የቅድስት ድንግል ማርያም ስሞች የተገለጹት ወይም የተነገሩት በራሱ በልዑል እግዚአብሔር እንዲሁም በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ጻድቃን ሰማዕታትና በሌሎችም ቅዱሳን አባቶች ነው። ይህም ምስጢር ትምህርተ ሃይማኖት አንዱ አካል ሲሆን እኛም በቅዱሳን የተገለጸውን የእመቤታችንን ምስጢራዊና ትርጉም ያላቸው ስሞች ተረድተን የትምህርተ ሃይማኖት እውቀታችንን ልናሳድግ ቅድስት ድንግል ማርያምንም ልናከብር እንዲገባን መገንዘብ አለብን። የቅዱሳንም አስተምህሮ ይህ ነውና። ስም አጠራሯ የከበረ ቅድስተ ቅዱሳን እመብርሃን ሰዓሊተ ምሕረት ድንግል ወእም ወላዲተ አምላክ እየተባለች የምትጠራ ድንግል ማርያም ረድኤትና በረከቷ አማላጅነቷ አይለየን። ወስብሐት ለእግዚአብሔር። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።